ናችሁ? ደህና ናችሁ? ወይም እናንተ ዩቱብ ስትሰሩ መጀመሪያ ሰላምታ ላኩ ማለት ነው። ሰላምታ ላኩ እስቲ ሰላም ናችሁ እንደናችሁ በሉ ዩቱበሮች ማለት ነው። መጀመሪያ ሰላምታ ነው የሚቀድመው። ሙስሊምም ከሆናችሁ ሰላም አለይኩም በሉ፣ ክርስቲያንም ከሆናችሁ እንደተዋላችሁ እንደታደራችሁ በሉ ማለት ነው። ሁለቱም ሆናችሁ ሶስቱም ሆናችሁ ቻናሌን የምታዳምጡ ሰዎች ማለት ነው። ሰላምታ ነው ለሰው ልጅ የሚቀድመው። እኛ አንድ ሀላላ ሁለት ሀላላ ወላ አምስት ሀላላ መጥቶ ህይወታችንን አይመራውም። ለዩቱብ አትንሰፍሰፉ ማለት ነው። መጀመሪያ ሰላምታ አቅርቡ ማለት ነው። ገባችሁ? መጀመሪያ ለሰው ልጅ ሰላምታ ነው የሚያስፈልገው። ዛሬ ግን ወደ መጣሁበት የተንብዬ የተንቢቱ ማለት ነው። አቅምሳ አቅምሳ ለቀቀችልን ማለት ነው። አቅምሳ አቅምሳ ለቀቀችልን። ጀግና እንዲ አንዳንድ ጊዜ ስትናገር የእውነት ደስ ስትል ቲሸርት እየቀያየራችሁ እየተግማማችሁ አትንጡብን። እስኪ አንዳንድ ጊዜ ላብ ላብ ሽተቱ አለች። ላብ ላብ ሽተቱ እስኪ ሰው ሰው ምሰሉ የዩቱብ ብር ብቻ ተቀብላችሁ ቲሸርት እየቀያየራችሁ አትንጡ። ይህን ያላችሁ እንግዲህ የራሷን ዝርዮችን ቡታጅራዎችን ነው። ሌላ ማን አለ? ማንም የለ። የትንብዬ እናከብርሻለን፣ እንወድሻለን። እኛም በጣም አስጠልተውን ነበረ። እስኪ እንደዚህ ንገሪልን፣ ልክ ልካቸው ንገሪልን። እኛማ ስንናገር ከፍ ያሉትማ ሲናገሩ ዩቱብ እያዘጉ ስለሆነ እስቲ አንቺ ንገሪያቸው፣ ንገሪያቸው እስኪ እያንዳንዳችሁ እመጣባችኋለሁ በተራ በተራ ብላለች። ንገሪልን እስኪ የሚሰሩትን ስራ እንደ አይነት ተግማማ ቻናል እየሰሩ ስለሆነ እስቲ ንገሪልን። የኔና ዛሬ ጭራሽ አይታችኋታል። እንትና ፍቅር ጭራሽ ተግማምታ መጣች ዛሬ ተግማምታ እና የተንቢቱ ንገሪልን፣ ንገሪልን እስኪ ንገሪልን የኔ እናት ንገሪልን። ተግማሙብን፣ ተግማሙብን። ዝሙት በጠቅላላ ዝሙት እያስተላለፉ ነው እያስተላለፉ መላላስ አንዱን አንዱ አንዲቱን አንዱ አንዱ አፎ መላላስ አንድ ሴት ለአራት ለአምስት አለች። እውነቷን ነው። እንዲያው አንጀቷ ገምቶ አስጠልተዋት አስጠልተዋት የኔ እናት ሀቁን ተናገረችልን። የቴምቢ እንጀራ ሸውጣ ልጅ ይውጣልሽ የኔ እናት። ይሄው ስንት አመቷ ተሳኡዲ ጀምሬ እከታተላታለሁ። ሳኡዲ አረቢያ የቴምቢ ዩቱብ ስከፍት ማለት ነው ሁለት ሰው ነበር የሚከተል ይብላለኝ። መጀመሪያ ዩቱብ ስከፍት ብላለኝ። ይኸው ተላለሰ ወንድ ጋር አላየናትም። አገባሁም አላለች እስካሁን፣ አፈቀርኩም አላለች። ስራዋን እየሰራች ቻናሏን አንዳንድ የሚያስተምሩ ነገሮች ትለቅበታለች፣ ስለ ስራዋን ትለቅበታለች። እውነት እውነቱን እየተናገረች እነዚህ ግን በቃ 30 ሳልባጅ 30 ገንፎ እየመጡ ይላላሱብናል። ደረት ውስጥ ትገባለች፣ ደረት ውስጥ ትገባለች፣ እንትኑ ስር ትሸጎጣለች። ዛሬ አንዱ ጋር ነገ አንዱ ጋር፣ ዛሬ አንዱ ጋር ነገ አንዱ ጋር። ዩቱቡን አግማማችሁት። ተግማማ ተግማማ። አይናችን ደግሞ አላይም አይል እንደ አቅማችን እኛም YouTuber ነን ብለን እየተጃጃልን ነው። ስለዚህ እናንተን የማናይበት ወዴት እንሂድ እያልን ነው እኛ ራሱ ወዴት ወዴት እንደ ወዴት በስመ አብ እንዴ ተግማምተው እንዳለ ግምት እኮ ነው ያሉት እንዳለ ተግማሙ። እና ዛሬ ቆንጆ ቦታ እየወሰድኳችሁ ነው፣ ተመልከቱ። እና የተንብዬ ደግ ነገርሽልን የኔ እናት። ዛሬ ጭራሽ እርቃናቸውን ግንኙነት እየፈጸምን ነው ብለው መጡላችሁ። ገና ቡታጅራዊ ገና ብዙ ብዙ ነገር ያሳዩናል። ገና ብዙ ነገር ያሳዩናል። የብልግና ጉድ፣ የባለጌ ጉድ ተቆጨለላቸው። ሰው ካሜራ ደቅኖ ለዋ ላይ ወጥቶ prank አረኩ ይላል። ቆሻሾች ቆሻሾች ናችሁ፣ የእውነት ቆሻሾች ናችሁ። እንዴ በዚህ ልክ ትቆሻላችሁ። ስንት የሚሰራ ሞልቶ ስንት ነገር ሞልቶ ሌላ ብታረጉ ምን ችግር አለ? ወይ ከንፈር እንኳ እየተሳሳማችሁ ምን ችግር አለ? Prank ብታረጉ ሰው prank ለማድረግ ተሆነ እላዋ ላይ ቁጭ ብለህ ኧረ ዝሙት ዝሙት። ይህን ማንም ይጠፋዋል። ይህን የሰው ልጅ ሲፋቀርም ሆነ ሲገባም ይህንን የማይሰራ ማንም የለም። ይሄ እኛን ሊያስተምረን አይችልም ማለት ነው። ይሄ እኛን ሊያስተምረን ምንም የሚያስተምረን ነገር የለም በፍጹም።
ከዚህኛ ትምህርት የምንወስደው ነገር የለንም። ማንም ትውልድም ሆነ ምንም እንዴ ሰው ስንት በመቶ ሺህ ህዝብ እየተከተላችሁ ካሜራ ደቀናችሁ እንዴት ትጃጀላላችሁ? አንዱ አንዱ ሲያቀፍ፣ አንዱ አንዱን ሲልስ፣ አንዱ አንዱን ሲቀፍ፣ እጭ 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 እጭ። ይህንን ዩቱብ ጥርቅም ያድርገው፣ እንደ ፈጣሪ ጠርቅም ይህን ዩቱብ የኢትዮጵያን ቻናል እንዳለ ምን አለ እነዛ የሚያዘጉት እንደ ወደ ቡታጅራ ቢዞሩልን ምን ችግር አለው? ኧረ ተንቢ እንደው ልጅ ይሸጣ የእውነት አንጀቴን ያሻራችሁን የመሽም አንጀቴን አልኳችሁ፣ እንደው አንጀቴን ኧረ እኔ እናት ተባረኪ። እንዴት ስንነግራቸው ትንሽ እንግዲህ አይሰበሰቡም እነሱ። የተንቢ ይህን ተናግራለች ብለው አይፈሩም አይፈሩም። እንደው ምናልባች እየደወሉ አለች ደግሞ እኮ እየደወሉ አታዋርጅን እያሉ እየደወሉ አለች እኮ አታዋርጅን እያሉ እየደወሉ አለች። ላይፍ ገብቼ እስከምወጣ ድረስ አለች። በማን ቀን እኮ ስደውልላቸው አያነሱትም አለኝ። ተሚኒ በጣም ነው ያሰቀችኝ። በማን ቀን እኮ ስደውልላቸው ግን ላይፍ ላይ እንትን ብዬ ላይ ስለእነሱ እንትን ስላለኝ ሳነሳለች አታዋርጅን አታዋርጅን ይላሉ አለች። አታዋርጅን። እኔ በጣም ነው የሳኩት። በዚህ ልክ ሰው በዚህ ልክ እንዴ! በዚህ ልክማ አትራከሱ እባካችሁ። አንዳንድ ጊዜ እንደው አንዳንድ ጊዜ ደህና ደህና ነገር አሳዩ። ኧረ ፈጣሪም ፍሩ። ኧረ እግዚኦ እግዚኦ! ብር ብቻ በቃ የምታዩት ብር ታመጣ ራስ ሌላ ነገር አያስፈልግም። ለእናት ለአባታችሁ ራሱ ያሉ አይደል? እናት አባታችሁ መቼም ቻናላችሁን እርግጠኛ ነኝ አያፍሩም እንዴ? እንዳይቆጧችሁም እንደ እናት አባቶቻችሁ ራሱ እጭ። የእውነት ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው። በመኪና መንገድ እያስጎበኟችሁ ነው እንግዲህ ጎብኙ። በተረፈ የተንብዬ እናመሰግናለን። እንኳን ደህና ትምህርት የሰጠሽልን እንላለን። የተንቢቱ ተቆጭልን ነው እንደዚህ ቆጣ ቆጣ ባያቸው እንጂ እኛ አልዘለቅናቸው፣ እኛ አልዘለቅናቸው። አንዲት ሴት ልጅ እንደዚህ ትምህርት ልንሄድ ነው ያሉት ሁሉ፣ ስልጠና ልንሄድ ነው ያሉት ሁሉ ትተውት ስልጠናውም ትምህርቱም ቀርቶ ሲጃጃሉ ነው የምናያቸው። ሌባ ለሌባ ትምህርታችሁንም ተዋችሁት። እንግዲህ ደግመን ዩቱብ አንሰራም ያላችሁ ሁሉ ይኸው ስትጃጃሉ እያየን ነው። ትምህርት እንጅሩ አላችሁ፣ ትምህርት እንጅሩ። በዚህ ልክ መቆሸሽ የለባችሁም። በዚህ ልክ መውረድ ልጆቻችሁ የሚያዩትን ቪዲዮ አትስሩ አለች። እውነቷን ነው። ለካ እናትና አባቴ እንደዚህ ነበር እንደሚሰሩት፣ እንደዚህ የቆሸሸ ከማንም ጋር ነበሩ የሚላላሱት። ፎቶ ምን ችግር አለው? ግድ ላዚም ፎቶ ስትነሱ ላዚም ልጥፍጥፍ ብላችሁ መሆን አለበት እንዴ? ላዚም እንዴ! ምን ጉር ነው? ምን ጉር ነው? ግዴታ ልጥፍጥፍ ብሎ ነው እንደመሆን ያለበት። በሉ ሰላም ሁኑልኝ። እንግዲህ እላችኋለሁኝ መልካም ሁኑ። ጥሩ አይደለም እንደዚህ መሆኑ ማለት ነው። በተረፈ ሰላም ሆኖ እንግዲህ ሰላሙን ያሰማን፣ መልካሙን ነገር ሁሉ ያሰማን እያልኩኝ እዚህ ላይ አቆማለሁ ማለት ነው። እዚህ ላይ ይበቃኛል ማለት ነው። ቻው፣ ሰላም ሁኑልኝ። ቻው፣ ሰላም ሁኑልኝ።
አበረታቱን። ጎራ በሉ፣ ጎራ እያላችሁ